ዛሬ የሆነው ነገር በጣም አሳፋሪ አሳፋሪ ማለት ነው። የኢትዮጵያ community የነበሩ ኮሚቴዎች እደጅ ሰልፍ ሰዎችን እያስገቡ ምናምን ነው። እና እነዚህ እኔ ስም መጥራት አልፈልግማ። እነሱ ተደራጅተው ተደራጅተው ውስጥ ገቡ። ውስጥ ገብተው ዙሪያውን በ screen፣ screen ሳይቀር የኦነግ ባንዲራ ማለት ነው። I don't care፣ እኔ የምትናደዱ ካላችሁ እዚህ ውስጥ መሰቀል ትችላላችሁ። የኦነግ ባንዲራ ነው እና የኢትዮጵያ ባንዲራ ሳይሆን የኦነግ ባንዲራ screen ላይ ተደረገ ማለት ነው። ያንን በእኛ በኢትዮጵያውያኖች ጩኸት ከ screen ላይ አስጠፋን ማለት ነው። ከዛ ዲጄው ደግሞ ከነሱ ነው የተያዘው። ግን የተሰጠው ዘፈኖች የሁሉም ማለት ነው፣ የሁሉም ብሔር ብሔረሰቦች ዘፈን እንዲያሰማ ነው። ግን ምንድነው እነሱ በ group ገብተዋል። በ group ስለገቡ ለሌላው መድረክ አልሰጡም፣ ይዘውታል already። እና በ security ሌላው ሰው እንዳያስገቡ እንዳይገባ አሳገዱ ማለት ነው። እኔ የታገድኩትም በዛ ምክንያት ነው። ምክንያቱም መድረክ ላይ ያለው ባንዲራ ማናችንንም አይወክልም፣ ኢትዮጵያውያኖችን አይወክልም። እዛ ባንዲራ የተደረገው ማለት ነው። ባንዲራ የኢትዮጵያ ለምን አምባሻ አይሆንም? አብይ ኢትዮጵያን ወክሎ እስከመጣ ድረስ አምባሻው ያለው ባንዲራ ነው መደረግ ያለበት የኢትዮጵያ ነው ካሉ ማለት ነው እንጂ የኦነግ ባንዲራ ማናችንም እኔንም ጋምቤላውንም ጉራጌውንም ትግሬውንም ማንንም ማንንም አይወክልም። እኛ ኢትዮጵያውያኖች ነን። ኢትዮጵያውያኖች ይሄ የመጣው prime minister ኢትዮጵያኖችን ሊያናግር ነው እንጂ የመጣው ሌሎች ዘር ለይቶ አይደለም። እኔ መጣራትም አልፈልግም እና ዘር ለይቶ አይደለም የመጣው፣ ሊያወያይ የመጣው እኛን ሁላችንን ሊያወያይ እስከመጣ ድረስ ይህን ባንዲራ አንሱ ብለን ስንታገል እኔን አስገፍትረው ያው በ security ሁለት security አስወጡኝ። በኋላ ላይ በሰዎች ትብብር media pass ላይ ይዤ ስለነበረ ወደ ውስጥ አስገቡኝ ማለት ነው። ከዛ በኋላ ደግሞ ቀጥዬ ዲጄው በቃ ሌላ ዘፈኖችን ያቋርጥብናል፣ ያጫሉ ዘፈን ያደርግብናል። ሌሎች ነገስታት ምናምን የሚሳደቡ ዘፈኖች ያደርጋል። የሀገራዊ ዘፈን የአማርኛ እንደማድረግ የፍቅር ዘፈኖችን ያስደርጋል። እና በጣም በጣም ተደራጅተው ተደራጅተው ሌላውን አግልለው ሌላው ኢትዮጵያውያን እዛው ለብቻው ነው የተቀመጠው። በቃ ለብቻው ተቀምጧል። ምክንያቱም እዛ ተደራጅተዋል እነሱ ወደ ጠጋ እንዳንል በ security አስወግደውናል። በተለይ መድረክ ላይ ወጥቶ የነበረው የኦሮሚያ ምናምን ባንዲራ የሆነ ነገር አድርጎ መድረክ ላይ ጅርቱ ምናምን የሚባል እያለ ሲናገር የነበረው ሰውዬ አንዱ እሱ ነው። እሱ ነው የዚህ ሁሉ መሰሪ ባለቤት እሱ ነው። ምክንያቱ ከኮሚቴዎቹ አንዱ ስለነበር ሌሎቹ እዛ ሰልፍ ያስከብራሉ ምናምን፣ እሱ ግን ስራውን ሰራ። በመድረክ ጀርባ ስራው ተሰራ። የኢትዮጵያ ባንዲራ cover ተደረገ እንዳይታይ። እና ኢትዮጵያኖች ጠፍተው አይደለም። እኛ ኢትዮጵያኖች በጣም ብዙ ነን። ያው በአንድ በኩል እንዳለ ኢትዮጵያኖች በጣም በጣም ብዙ ነን። በኢትዮጵያዊነት በአንድነት የምናምን እኔ ኦሮሞ ሳልሆን ቀርቼ አይደለም። እኔ እናቴ ኦሮሞ ነች። ግን ይሄን ያህል ጥላቻ ለምን ያስፈልጋል? ይሄን ያህል ሰው ጠልቶ ሰው ሀገር ውስጥ እየተቀመጠ ሰው ይሄን ያህል ጥላቻ ለምን ያስፈልጋል? አንድ ለሆን ለመደመር ከመጣ መከባበር ጥሩ ነው። መከባበር ሌላውን አፍኖ እኔ ብቻ ልሰማ ማለት ምንድነው? ይሄን ያሰብኩት እነዚህ ሰዎች ከዚህ ምንድነው አንዱ ያለኝ ዲጄው ጋር ሄጄ ከመድረክ ጀርባ ለምንድን ነው 84 ብሔር እያለ እንዴት አንድ ዘፈን ብቻ በተከታታይ ታስደምጣለህ ስለው ምንድን ነው ያለኝ? ላስ ቬጋስ ላይ ምንድን ነው ሎስ አንጀለስ ላይ አይተሻል? አንድ ሞሮ ምን አገባኝ እኔ ስለ ሎስ አንጀለስ። እኔ ስለ ሎስ አንጀለስ አሁን የምጠይቅህ ስለ ሚኒሶታ ነው የምጠይቅህ። ሚኒሶታ እስካለን ድረስ ኢትዮጵያ በጣም ትልቅ ሀገር ነች። ብዙዎች ብሔር ብሔረሰቦች አሉበት። መከባበር አለብን ሁላችንም። የድረስ የድረስ እዚህ ጋር አኝዋኮች አሉ፣ ጋምቤላዎች አሉ፣ ጉራጌዎች አሉ፣ ብዙ ብሔሮች አሉ፣ ትግሬዎች አሉ፣ አማራዎች አሉ። የሌለ ብሔር የለም። ተከባብረን አንድ ላይ በየተራ አስደምጥ። እኔ ከኦሮምኛ ምንም ላይ ጥላቻ የለኝም። ምክንያቱም part of ነኝ እኔም ከዛ ተናጋሪ ቤተሰብ የመጣው ነኝ እና ጥላቻ የለኝም። ግን share አድርጉ። መደመር ከሆነ የመጣችሁት መደመር አለብን። አንድ ላይ አንድ የምንሆነው ሁላችን ስንከባበር ነው እንጂ እንደዚህ መድረኩን አፍናችሁት፣ ዲጄውን አፍናችሁት እንዴት ነው ሌላው ሰው መጠቀም የሚቻለው? እና በ security ያሳገዱን እነሱ የ VIP pass አላቸው፣ የ media pass አላቸው፣ የ organizer pass አላቸው። ሌላው ግን ተበላ፣ አልተሰጠውም። ምክንያቱም እነሱ እርስ በርስ ነው የተሰጣጡት። እና happen የሆነው ይሄ ነው። ዛሬ አንጀቴን ያቆሰለው ነገር ቢኖር እና እዚህ መጥቼ ለመለፍለፍ እንትን ያለኝ በጣም ስለተበሳጨው ነው እንጂ ኢትዮጵያኖች ጠፍቶ አይደለም። ኢትዮጵያኖች በጣም ብዙ አሉ። ይሄ ነገር control ያደረጉት ሌላውን አግልለው ነው። ሌላ ወደ መድረክ እንዳይመጣ አድርገው ነው። እና ይሄ ነው happen የሆነው እንጂ ሰው ጠፍቶ አይደለም። አማርኛ እስክስታ ልትጨፍር የወጣችን ልጅ ነው አንገቷን ብሎ ወደ ውስጥ ያስገባት። እንደዚህ ናቸው። እና እኔ ያናደደኝ እኮ ለመደመር ነው። ፍቅርን፣ አንድነትን፣ አንድ ለመሆን እስከተመጣ ድረስ ይሄ ሁሉ ጥላቻ፣ ይሄ ሁሉ መገፈታተር ለምን ያስፈልጋል? መከባበር። እኛም የያዝነውን ይዘን ሁላችንም አንዱ እንደውም እንገዳደላለን። እና ግደለኝ አልኩኝ። ና ልትገለኝ ከመጣ ና ግደለኝ። አሜሪካ ጆሮሽን አንጠልጥዬ ዛሬ ይኸውልህ ቀድቼ ያለሁ እገልሻለሁ ያልከኝ no no እንደዛ አልክ ነው። ምን ማለት ነው ታዲያ? እገልሻለሁ ማለት ወንጀል ነው። እና የኔ ስታከብሪ ያንቺ እኔ ያንተ ያዝከውን አከብራለሁ፣ እኔም ያዝከውን አንተ ታከብራለህ። ግን እዛ መድረክ ላይ የሚሆነው ኢትዮጵያኖችን የሚወክል አምባሻ whatever ምንም ይሁን ኢትዮጵያኖችን ሁሉንም 84ቱን ብሔሮች የወከለ የኢትዮጵያ ባንዲራ ነው የተባለ መሰቀል ነው ያለበት እንጂ የሆነ ባንዲራ መሆን የለበትም። እና ይሄ ነው የሆነው በቃ። እነዚህ ሰዎች በ group ተደራጅተው ሌላውን አግልለው ሌላው ወደ መድረክ እንዳይሄድ፣ ሌላው ወደ security በቃ ወደዛ ድንበር እንዳያልፍ ነው ያደረጉትና ዛሬ እንደዚህ ወደ እነሱ ስለታዩ ሌላ ነገር አይምሰላችሁ። በቃ የተደረገው game ተሰርቷል። ይሄ ነው ችግሩ። እኛን አስባርረውናል። ብዙ ብዙ አክቲቪስቶች ምናምን አስባረዋል አስባረዋል። እና ይሄ ነው happen የሆነው እና ምንም አይምሰላችሁ። እኔ ጠልቼ አይደለም፣ የጠልቼ የሆነ ጋደላ እኔ ማንም አምጥቶ ቢያንጠለጥሉ ችግር የለኝም። ግን የኢትዮጵያ ባንዲራ የት አለ? ሰውየው የመጣ ኢትዮጵያን ብሎ ነው፣ ኢትዮጵያን ሕዝቦች ብሎ ነው። ለማ መገርሳ ብቻውን ቢመጣ ችግር የለም፣ ያዙ። የኦሮሞ እንትን ፕሬዝዳንት፣ የኦሮሚያ ፕሬዝዳንት ነው። ስለዚህ አያገባኝም። እዛ ከፈለኩ እሄዳለሁ፣ ካልፈለኩ ካላመንኩበት ደግሞ አልሄድም። አብይ የመጣው ግን ለኢትዮጵያኖች ብሎ እስከመጣ ድረስ የኢትዮጵያ ባንዲራ መኖር ነበረበት። ግን ምንድነው ያደረጉት? እነሱ ተደራጅተዋል። በቃ ሰሞኑን ሲቀሰቅሱ ነበር፣ ምን ሲሉ ነበር? ተደራጅተው ነው የመጡት። እና አሁን ኢትዮጵያኖች ተሸነፉ አይደለም። አንድነትን የፈለገ ሰው እንደዛ አያደርግም። የእነሱንም አክብረን የኛ ኢትዮጵያንም ባንዲራ አክብረው ተስማምተን አንድ እንደዚህ አንድ እንደዚህ የፈለጋቸውን ማድረግ ይችላሉ። መድረክ ላይ ግን አይደረግም። በቃ አይደረግም። ይሄ ሰውዬ የመጣው ኢትዮጵያኖችን ብሎ ነው እና ይሄ ነው። ሌላ የምትጠይቁ ነገር ካለ መልሳለሁ። ጉሮሮዬ ተዘግቷል። በጣም አፍሬያለሁ። በቃ ዛሬ እንደውም ኢትዮጵያዊ በመሆኔ ሁላ ጭምር አዝኜ አፍሬያለሁ። በቃ ለምን ሆንኩ ብዬ እምባዬ ሁላ እየተናነቀኝ ነው የመጣሁት እና ይሄ ነው። የምትጠይቁኝ ጥያቄ ካላችሁ ለመመለስ ፈቃደኛ ነኝ። እና የሰሩት ስራ ሌላውን አግልለው በ security አሳግደው ነው ያንን ሁሉ ስራ የፈጸሙት እንጂ ኢትዮጵያኖች ጠፍተው አይደለም። ሚሊዮን ኢትዮጵያኖች ነበሩ እዛ ውስጥ፣ ሚሊዮኖች ሚሊዮኖች። እና ያደረጉት በአፈና ከዲጄ ጀምሮ አፈና ነበረ። አፈና በቃ አፈና፣ ሌላው ሙዚቃ እንዳይሰማ አፈና ነበረ። እና በጣም አሳፋሪና በጣም በጣም እኔ እንጃ አንገት የሚያስደፋ ነው። ለነገ ማለት ነው፣ ለነገ ለራሳቸው ማለት ነው። ፍቅርን የፈለገ ሰው፣ መደመርን የፈለገ ሰው፣ አንድነትን የፈለገ ሰው እንደዛ አያደርግም። ሌላውን እየጠላ ነው እንዴ የምትደመረው? ሰው ሀገር እየኖርክ ሌላውን አላይም ማለት ምን የሚሉት ፈሊጥ ነው? በጣም ነው ያዘንኩባቸው። በጣም እኔ ራሴ ከዛ part ሆኜ ጠልቻለሁ ራሴ ማለት ነው። ለምን ሆንኩ ብያለሁ ራሱ ማለት ነው። እና እኔ እናቴ ያንን ቋንቋ ትናገራለች እና እናቴ እንዲህ አይነት የጥላቻ ሰባኪ ብትሆን አንስቼ ነው የምወራውራት። እናትነቷን ሁላ እክዳለሁ እኔ። ምክንያቱም እኔ ኢትዮጵያዊ ነኝ። ደግሞ እሷ የራሷን ወዳ ሌላ ከጠላች በቃ ዘረኝነቷን አምኜ እናትነቷን እሰርዛለሁ። እናትነቷን በቃ። ግን እናቴ እንዲህ አይነት ሰው አይደለችም። እናቴ ራሷንም ወዳ እኔን ሌላውንም ወዳ እኛን በኢትዮጵያዊነት ሰብካ ያኖረች ነች እና እጅግ ያሳዝናል። ይሄ ነው። አመሰግናለሁ። እግዚአብሔር ይስጣችሁ። Bye bye።
ባንዲራሽን ታጥቆ